ስለምትፈራ
ሲያወራ መልስ አንተ ሚኪ።
አይደል? አውርቼሽ አላውቅም።
አዎ፣ ስለምፈራ እፈራሃለሁ።
ያወራሁሽ አንድ ቀን ነው። እኮ ስለምትፈሪ አውርተሽ አታውቂም። ፍቅርሽንም የተናገርሽ እኮ ከሀገር ከወጣሽ በኋላ ነው አይደል?
ምላስ የለቀቀባት አጠራቅማ ነዋ። ጥያቄ ግን መልስልኝ።
ሲጀመር ምን አለች መሰለህ? ምን በእንትንም እንኳን አይደለም እና በ voice ነው ከሀገር የወጣችው በእኔ ምክንያት ነው። ጭራሽ ይህን ሁሉ ታሪክ አላውቅም። So ከወጣው በኋላ ነው የነገረችኝ አይደል? ልክ አይደለም? ስለምትፈሪ ነው። አዎ ትፈሪያለሽ።
መሲ መሲ፣ ቆይ አንቺ ይኸውልሽ፣ አንቺ አሁን ሚኪ ነገሮችን የሆነ በሆነ በሆነ ነገር እያደረክ እየሸፋፈንክብኝ ነው። ሙሉውን ንገረኝ በትክክል። መሲን አሁን የምትወድላትን ነገር ንገረኝ በግልጽ ግልጽ አድርገህ በቃ።
ምንም የምወድላት ነገር የለም። እብድ ነች፣ እብድ ነች። በቃ እዛም ሆኜ እንደዚሁ ትደፋኝ ነበር። አሁንም እንደዚሁ ልደፋኝ ነው የተዘጋጀች።
Okay፣ እንደዛ ከሆነች ለምን ለቅሶ ቤት እጅህን እንድትይዘው ፈቀድክላት ወይስ ለምን እጇን ያስካት?
እንዴ የሰፈሬ ልጅ እኮ ናት፣ ጎረቤት እኮ ናት።
የሆነ ነገሯን
እሷ የምትፈራው ፍቅር ስለያዛት ነው።
በግልጽ ነው የተናገረችው ሚኪ። የሆነ መቼም ወንድ ልጅ የሆነ ነገራችንን ስትወዱ ነው ወደኛ ህይወት የምትቀርቡ። ስለዚህ detail ያለውን ነገር ተናገር። ለምንድን ነው የምሸፋፍነው? ምኗን ነው የምትወድላት?
አሁን ለምሳሌ
ስሚ፣ እንደዚህ አሁን እንደዚህ ጥያቄ ግራና ቀኝ የፍርድ ቤት ጥያቄ
ግራና ቀኝ ሳይሆን ግራና ቀኝ ሳይሆን እሷ detail ያለውን የምትወድላትን ተናገር።
ቆይ ቆይ፣ አሁን ይኸውልህ ሚኪ ቅድም ነገር ማሬ አሁን እኔ በራስህ ፈቃድ ነው ከጎኑ አድርገኝ ያልከው ስለምሰዋለ ትመልሳላችሁ። ስለ የምትወድላትን ነገር በግልጽ ንገረኝ። ከዛ በኋላ ደግሞ ምን አይነት ሴት ነበረች?
መሲ አሁን እንዳሁን እዚህ ላይ መታ እንደዚህ ልቅ
እሷን እንዳትጠይቃት ግን ስትመልስ
እ? የምር የምር
እሷን እንዳትጠይቃት ራስህ መልስ ሙሉ።
እ? ምን እንደምመልስላት ንገረኝ በደንብ።
እሷን ሳትጠይቃት ሙሉውን አንተ ራስህ መልስ።
ጥያቄ። ምን ልንገርህ?
እሷን ሳትጠይቃት አንተ ብቻ ራስህን ስለመልስ።
እኮ
እሷን አሁን ለምሳሌ እንደዚህ አይነት ነሽ አይደል እያልክ እሷን መሪ ጥያቄ አትጠይቃት።
ምን ልመልስልህ?
መሲ ምን አይነት ሴት ናት? ምን አሁን ለምሳሌ መሲ ምን አይነት ሴት ነበረች?
መሲ እሺ ልንገራቸዋ መሲ።
ንገራቸው፣ ችግር የለም።
አዎ፣ መሲ በጣም እንዲቅልቅል ምናምን አታውቅም። የምትወጣው church ነው። የምር መዝሙር ቤት ምናምን ትዘምር ነበረ። ከዛ ውጭ ቤተክርስቲያን ትሄዳለች። አሁን እዚህ ላይ መታ ነው ዱባይ ከገባች በኋላ ነው ያበደችው እና መንፈሱ ሁሉ ተገልብጦ ሌላ መሲ የሆነችው። እንደዚህም አልነበረች። የአጉል የበሰበሰ ፖለቲካ ውስጥ ገባች። ከዛ አቀወሷት። እዛ ንክ እንደዚህ አረ ያደረጉሽ አደረጉሽ፣ ለቀቁሽ። አሁን እንደዚህ እብድ ሆነሽ ቀረሽ። እንደዚህ ሌላ ማንነት ነው ያላት፣ ሌላ ማንነት። ግን አሁን ያንን ማንነቷን ልታገኙ አትችልም፣ አትመጣም። Already በቃ እዚህ ውስጥ ነው ያለችው፣ ልትወጣም አትችልም።
አሁን ስለ ፍቅሩ ማውራቱ ቢቀጥል ጥሩ ነበር። አሁን አንተ ስል ነበረ የሚለው እንዴት ነበረ ሚኪ?
አንቺማ ልትሄጂበት ነው አገኘሻ። እኛ
እኔ እወዳለሁ እንደዚህ አይነት ነገር
እኮ ልትኮረኩሚ ነው።
አይደለም ሚኪ፣ አይደለም፣ እግዚአብሔርን አይደለም። የሆነ ሰዓት ላይ የሆነ ቪዲዮ አይቼ ነበረ እና ይመስለኛል አንተ ነህ መሰለኝ፣ I think አይደለ?
እኔ የለሁበትም።
Anyway እስቲ አንተስ የነበ እስቲ አንተ ባጭሩ ግለጸው። ማንም ሰው ፈልጎት አይደለም። እዚህ ፖለቲከኛ አይደለችም መሲ፣ ድምፅ ናት። ፖለቲከኞቹ ሌሎች ናቸው። እንደ ማንኛውም ሰው የመጣንበት ወይንም ደግሞ እንደ ሀገር መጮህ ግዴታችን ነው። ሌላ ያደረገችው ነገር
እንዴት አድርጌ ልግለጻት? ንገሪኝ ጥያቄሽን።
አንተ ምን አይነት ስሜት ነበረ በሰዓቱ ያንን word ስታወጣ እያቸው እነዚህ ሴቶች፣ አንቺ ግን ሌላ ሴት ነሽ ብለህ እጇን ይዘህ ስትሄድ፣ የሁለተኛውን ግንኙነታችሁ ግን አልሰማውም፣ አምልጦኝ እንዳይሆን። ሁለቴ ነው የተገናኛችሁት አይደለ? አንደኛው በጸቡ ጊዜ ነው። ሁለተኛው እና አንተ
አንደኛው ጂጂ ይኸውልሽ ለቅሶ ላይ ነው የመጀመሪያ Normally እሱ ሰፈር ላይ በጣም
ጸቡ እንዴት መሰለሽ የተፈጠረው? አይደለም። No፣ ላስታውሳት። ጸቡ የተፈጠረው እንዴት መሰለሽ? ከለቅሶ ቤት ነው የወጣ ነው። ብቻዋን አይደለችም። እኛ ብቻችንን አይደለም፣ ሌሎች ልጆችም አሉ። ይዣት ወጣው ይዘናት የወጣ ነው just ልንዝናና ነው፣ ለቅሶ ቤት ስለምናድር የሆነ ቦታ ላይ ተቀምጠን ሌላኛው ምድብ ላይ ደግሞ የሰፈር ልጆች ተጣሉ። So እዛ ይዣት የወጣሁት እኔ ነኝ። ምንም አታውቅም።
ያለኝ አማራጭ እሷን ይዤ መውጣት ነው ከዛ ቤት። ምንም ስለማታውቅ ነው ይዣት የወጣሁት። የት ነው ይዣት የሄድኩት? ወደ ጸቡ ቦታ ነው። ጸቡ ቦታ ጋር ሲሄድ ደግሞ ሴቶችም ወንዶችም አሉ። So እዛ ጋር ያየችው ድራማ አለ። So ድራማውን ስትጠይቀኝ ምንም ስለማታውቅ እንደ አዲስ ነገርኳት። So ከዛ ከድራማ ቦታ ሄድን፣ ወደ ቤቱ አስገባኋት። እኛም ለቅሶ ቤት አመሸን፣ አደርን፣ አለቀ። ይሄ ነው አይደለም? ይሄ አይደለም የተፈጠረው፣ ሌላ ምንም አልተፈጠረም።
ግን ለቅሶውን የመጣችበት case ኡ አንተ ብትሆንስ?
መግባቴን ካረጋገጠ በኋላ ቤት ብዬ ደሜ ፈላ። ከዛ እሷን እንትን ብዬ በቃ አሁን እሱ ስለሚጠብቀኝ መንገድ ላይ ብዬ ልክ ስወጣ እየሳማት አገኘሁኝ። 11 ሰዓት ገብቼ ማታ 1 ሰዓት ተኩል ስወጣ ግንቡ ጋር እየሳማት አገኘሁት። ምንም አላልኩም። ልጅቷን even ወደዚህ ስመጣ ደብድቢያት ብመጣ ደስ ባለኝ፣ አጣኋትኝ። ከዛ ገዳም ሄዳ አታውቅም። ገዳም መሄድ ጀመረች። ከዛ መጨረሻ ላይ ዘብር ጻድቃኔ ማርያም ደብረ ብርሃን ሲሄድ ጉዞ ትኬት እኔ በሚሄድበት መኪና ቆረጠች። ከዛ ትኬት አልቋል በላት ብዬ ትኬት የሚሸጠውን ልጅ ትኬት የለም ብዬ አስቀረኋት። እንድትቀር አረኳል። ልትጸድቅ አትሄድ ብዬ ትኬቷ እንዲመለስ አደረግኩ። ትኬት የለም ተብላ እንድትቀር ተደረገች ማለት ነው። ትኬት የለም ማለት እሷ ከሄደች እኔ በቃ አልሄድም ምናምን ስል ከዛ በቃ ተብሎ ትኬት የለም ተባለች። ሲስማት ስላየሁኝ እዛ ከሄድን እኔ ከዳገት ውስጥ ብለቃት እዛ ደብረ ብርሃን ዳገት ላይ ማለት ነው። ከዛ በኋላ
በእናትሽ
ትኬት የለም ተብላ ቀረች ማለት ነው። ሚኪ ነው እንዳ no። ከዛ እንትን አለ። ከዛ በኋላ እሱ normally ወደ ከሀገር ወጣ ማለት ነው። ከሀገር ሲሆን እኔ ነኝ ቀድሜ የወጣሁት። ሚኪ አንተ ነህ፣ አንተ አለ ሚኪ ከሀገር ወጣ። ከዛ ከሀገር ከወጣ በኋላ በቃ እንትን አለ። ግን ልጅቷን ግን ሁሌ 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 እንትን እላታለሁ አያታ። ከዛ ቲክቶክ ላይ መታ follow ብታረገኝስ ጂጂ እግዚአብሔር ፎሮ ፎሮ ያስይዛትና follow አረገችኝ። Block አረኳትኝ። ፌስቡክ ላይ block አረጓትኝ። ገባሽ? ሁሉም ቦታ block አረኩ። ከዛ እሱ ቤት ሲሄድ ጂጂ አንድ ወንድ ልጅ guest ላይ አታገኝም፣ በሴቶች ተከቦ ነው የምታገኙ ምናምን። ከዛ moderator ሚኪ እያልኩት ወይ እስቴ moderator ስጠኝ ብዬ
ከዛ በኋላ አይ ቆይ፣ ከዛስ በኋላ ኢትዮጵያ እሱ እያለ ምን አልሽው?
ያ ቃል
ነገርሽው?
ያ ቃል ምን ይነግረዋለሁ? እሱ እያየሽኝ ለምን አታወሪም? አንቺ መች ነው የሚገባሽ? ድንጋይ ራስ አለኝ። እኔ እኮ already ገብቶኛል ጂጂ፣ ምንም እኮ አላውቅም በዛን ሰዓት።
ያኔ ከሳማት በኋላ ነግረሽዋል? ለምሳም ምንድን ነው ምናምን ብለሽ?
እዚህ ከሀገር ከወጣ በኋላ ነው የጠየቅኩት።
ምን አለሽ?
ምን አለኝ ታዲያ አንቺ ቄስ ቄስ ስትጫወች አለኝ።
Okay።
እንዴ ቆይ አንዴ ቆይ ጂጂ፣ ሲጀመር ቄስ ቄስ ስትጫወቺ አለሽ። እሷ መታ እንዳንቺ አንቺን ፎቶኮፒ ሆነች ልጅ አይደል?
ስንፈጥን መከራ፣ ስንንከራፈፍ መከራ። አልገባም።
የቤተ ክርስቲያን ልጆች ስንሆን መከራ። ከዛ አንቺ ታዲያ ቄስ ቄስ ስትጫወች
አጭር ቀሚስ ሲለብሱ መከራ። ሁሉንም ሞክረናል። ቀጥል የኔ ወንድም።
እኔ ጥያቄ አለኝ ለሚኪ። የመጀመሪያ አይደለም፣ ተጠፋፍታችሁ ስትገናኙ አልቅሰሃል።
ናርዲ ዝም በይ፣ ናርዲ ዝም በይ።
አንተም ስለምታፈቅራት ስለምትወዳት እንትን ያልከው ይሄን መልስልን ነው።
ናርዲ ዝም በይ።
በግልጽ እያጓራህን አይደለም አንተ። እሷ በግልጽ
ሁሉንም በተራ
እኔ ለምን መሰለሽ እኔ መጀመሪያ
ከሚኪ የምወድለት ነገር፣ እድሜ ልኬን የትም ብሄድ የማልዋሽለት ነገር፣ ከሚኪ በጣም የምወድለት ነገር ለእኔ ብዙ ነገር ደክሟል ደክሟል ስልሽ በቃ በተለይ ከብዙ ነገሮች እንድስተካከል በጣም ብዙ ደክሞልኛል። በቃ ማለት ልክ በቃ አላቅም ስለሚያቀኝም በፊት በጣም ደክሞልኛል። ሲቀጥል ደግሞ ከሚኪ የምወድለት ነገር ሌሎቹን ሴቶች በሚያወራበት እንትን አውርቶኝ አያውቅም። በጣም በክብር ነው የሚያወራኝ። በቃ even ሲያወራ ምናምን ፀጉሩን ዱርዬ ነው በነገራችን ላይ፣ የአዲስ አበባ ፖሊስ ዱላ እንዳለ አርፎበታል። እና እንደዚህ እያለ ምናምን በ style ነው የሚያወራው።
Okay፣ አሁን ወንድማችን ሚኪ፣ ታናሽ ወንድም ሚኪ፣ እንዴት ነው እስኪ ከመጀመሪያው ጀምሮ በውስጥ የነበረው ነገር አሁን እንደ ቅድሙ ሳይሆን ማውራት ያለበት ጠፋ። ወዴት ወዴት ነው?
እና እንጂ ሚኪ ወደ የምትሄደው እና እንጂ ተመለስ።
ይደውላሉ ይደውላሉ ሴቶቹ።
ይደውላሉ።
ብሎ እሷም የይቅርታ እንትና ግራ ጎኑ
አሁንም ቅናት አለባት።
አይ ከይቅርታ በፊት እስቲ እንደው ታሪኩን ይሄ የነበረው ታሪክ
ወይ ጂጂዬ ይቅርታ አላደርግለትም።
ይጽዳል።
እሷ እኮ የምትፈልገው ምን እንደው ታውቂያለሽ?
በህይወቷ አንድና አንድ ሁለት ነገር የምትፈልገው።
ቆይ ቆይ አይ ቆይ ቆይ፣ እሱ አይደለም። ይሄ እንትን ነው፣ እንትን ይቀየራል ሁሉ ነገር። አሁን ቪዲዮን አብራና ከመጀመሪያ ጀምሮ ምን ነበር አንተ የምትፈልገው? እንደ ቀልድ ነው ያየኸው? Serious ነው ያየኸው? ትወዳት ነበረ?
አብራ ካሜራውን ሚኪ።
እስቲ አንተ ይኸውልህ፣ ማንም ሳትፈራ የሚሰማህን ነገር ተናገር።
እኔ ማንንም አልፈራም፣ ታውቃለች።
Mute እናደርግልሃለን። የፈለግከውን አውራ።
ፈርቼም አላውቅም።
አረ ቪዲዮ የለም።
ቆይ እንዴ የምን ቪዲዮ?
No, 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 ሚኪ እስካሁን
ሚኪ ቪዲዮ ክፈት እኮ ለአንተ ብለን ነው ቪዲዮ የከፈት ነው። አንደኛ ቪዲዮ
አይ ወይ ምቾት እንዲሰማ ጠፍቶም ቢሆን ችግር የለውም። ምቾት ይሰማል እንዲህ ለማውራት ይጥፋ። አንተ
ምን ላውራ? እሺ ምንም የማውራው ነገር የለኝም።
ኧረ እባክህ ሌላ የለህም።
Guys ጅንኑ አይደለም፣ የብዙ ሰው ጥያቄ ጅንኑ አይደለም። እሺ guys ጅንኑ ነገ እንጋብዝላቸዋል። ጅንኑ አይደለም ይሄ ልጅ።
አሁን ግን እኔ ያልገባኝ ልትታረቁ ነው መሲ? አሁን ፍቅሬን መልስልኝ።
እኔ አላቅም። በዚህ ሰዓት በስራ ሰዓቴ ለምን እንደመጣ ደግሞ አላቅም። እንዲህ ነው ልጁ፣ አጋንንት ነው።
ወንዶች በሙሉ አጋንንት ናቸው።
አሁን አንቺ ፍቅር አስይዞኛል ብለሽ ለምንድን ነው አጋንንት የምትይው? ፍቅር ይዞሻል?
ልጅ ምን አለ መሰለሽ፣ አሁን ወንድ ሴት ልጅን በጣም ካዘነችበት ትዳር አያገኝም።
ሚኪ፣ ቆይ ቆይ ስሬ ቆይ አንድ ጊዜ እስቲ የሚሰማህን ነገር ተናገር። ሄድበት።
ሄድበት፣ አይዞህ አትፍራ።
በቃ እሺ፣ ካሜራውንም ሳታበራ ከሆነ ታውራ።
ያለፈ ነገር የሚመችን ወይ አብርተህ ብታበራ ደስ ይላል። እውነታው አፍህ ላይ እናየዋለን፣ እኛም ፍርድ እንሰጣለን። ግን እንደ ጓደኛችን እንደ ጆከር አጥፍተህ ከሆነ ያው ይውጣ እንላለን።
ነቅሎ ወጣ።
ጂጂ ሚኪ አሁን ቪዲዮ ከፍተህ ከአውራ ብትይው እንባው ነው የሚመጣው። እናቴ እኔ የሚኪን ባህሪ ጠንቅቄ እኮ እግዚአብሔር ነው።
አይ ውስጥ የሆነ ነገር አለ ማለት ነው። ወንዶች እንደዚህ ናቸው። በነገራችን ላይ እኛ ግልጽ የመናገር ባህሪ አለን።
ይገባል።
ቆይ መሲ share አደርግለታለሁ። የምር ሚኪ ካለ ተመለስ።
ምን እንደሆነ ታውቃላችሁ? ይኸውላችሁ
ለምን እንደሆነ ታውቂያለሽ? አንደኛ ጸልያበታል፣ ሻማ አብርታበታለች እኮ፣ ሻማ ጧፍ አብርታበታለች። ስለዚህ ይቅርታ ልትለው ይገባል። እንዴ አሁን እሱ ግራ ጎኗን ይዛለች እኮ፣ እሱ ደግሞ ግራ ጎን ያስፈልገዋል። እንዴ ወንድሜን ይቅርታ በይውና የራሱን ህይወት ደግሞ ይኖር።
መሲ ግን አሁንም ስሜቱ አለሽ? ትወጂዋለሽ?
አሁን እልህና በቀል ያለው ውስጤ።
Okay፣ ፍቅር አይደለም።
ይሄ ፍቅር። እኔ ግን በነገራችን ላይ መሲ፣ እኔ አሁን ሚኪ ነው የምደግፈው እንደ እውነት ከሆነ። እኔ አሁን አንቺን አልደግፍም። በወቅቱ በሰዓቱ የፈለገው ልጅ ብትሆኝም እኔ አልደግፍም። አንቺ እየተሽኮረመምሽ ጥግ ጥጉን ስትሄጂ እሱ ደግሞ አስፓልት አስፓልቱን ሄደ። በቃ እዚህ እኔ ልክ ነው። እኔ አሁን ሚኪ ሴቶች ወንድ ወንድ እንተቻለን።
አይ ሙዬ ምን አለ መሰለሽ
ሚኪ ልክ ነው። ስትንቀረፈፊ ነው ያመለጠሽ። በቃ።
No, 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 no፣ ጎበዝ። አይ እንደዛ አይደለም። ይሄን ቢቀምስ ኖሮ ቀምሶ ደግሞ ይሄድ ነበር፣ ሌላ ችግር ይፈጠር ነበር። ደግ አደረግሽ፣ እንኳንም አልሰጠሽም። ልክ ነው። ይሄ ልጅ ይመጣል አይመጣም፣ አቋርጠው እኮ ይሄንን የህንድ ፊልም።
ከዛ የሆነ ጊዜ ላይ እኮ ጂጂ ከሀገር ከወጣ በኋላ video call መጀመሪያ Messenger ላይ ያገኘኝና ደወለልኝ ማለት ነው።
ኧረ ቆይ ሚኪ ተመለስ የምር።
ደወለልኛ ቪዲዮ ከፈተን ቪዲዮ ከፈተ። እግዚአብሔር ነው የምልሽ ጂጂ፣ ለምሳሌ አሁን የሆነ በቃ በጣም የናፈቅሻት እናትሽን ስታገኛት ምናምን እግዚአብሔርን እንባችን የሁለታችንም እንዲህ ነው የወረደው። ግን የእሱ ማልቀስ ረጅም ሰዓት ነው። የኔ ግን ቆፍጠን ብዬ ትንሽ እንባዬ ዱብ ዱባይ ጠረግርግ አድርጌ የታባቱ ያልቅስ አልኩና ቪዲዮዬን አጠፋሁት።
ጎበዝ የት አባታቸው ከሄድም በኋላ የሚጮት ነገር።
ያልቅሱ።
ኧረ ጂጂ።
የሆነ እኮ እኛ እኮ የምንፈራው አንሄድም፣ በቃ ሳንሄድ አልቅሱ ብን ከሄድም በኋላ bye bye ቻው አዲስ አበባ በቃ ጨርሰናል።
ግን ይቅርታ ልትይው ይገባል።
ይሄ ነው።
አሁን አይመጣም ከዚህ በኋላ ሚኪ፣ ግን ይቅርታ በይውና አሁን ያው ትወጂዋለሽ፣ ይወድሻል። ግን በይቅርታ ጨርሱትና ለምን
አይ መምጣትም አለበት። ይቅርታም ካስፈለገ ይምጣ፣ ካልሆነ ይቀመጥ። ይሄ ነገር እኛም አብረን ነው።
ይቅርታ የሚፈልግ ከሆነ ይመለስ።
እኔም ብሶት
ነገ ከነገ ወዲያ አጀንዳ እናድርገው ብለሽ ነው።
ኧረ እኔ ብሶት አለብኝ። አብረን ነው የምንረግመው። የት አባታቸው።
እኮ ብያለሁ።
መሲ share አድርጌለታለሁ፣ share አድርጌለታለሁ።
ብሶቷን በዛው ልታወጣ ነው።
የፍየሏ ነገር አብረን ነው የምንረግመው።
ጂጂ ሆድ ያባውን ምክር ያወጣል። በዛው ልትሄጂበት ነው አንቺ።
እኛስ ማን አለን? አናወጣው ነገር ትልቅ ሰው ትልቅ ሰው አድርጓቸዋል።
ሚኪና ግባና በይቅርታ እንጨርሰውና ከዛ በኋላ እንዝጋው። ለነገ አጀንዳ ትፍጠረልን። ሚኪና ግባ።
ግን መሲ ያምራል። በነገራችን
ወይኔ ጂጂ አሁን ከሀገር ወጥቶ ምናምን እንደውም ሰውነቱ በፊት ታይ ጥብቅ ያለ ቲሸርት፣ እኔ ታውቂያለሽ ጂጂ ጨርቅ ሱሪ የሚለብስ ወንድ አልወድም አልወድም። በአጠገቤ ታክሲ ውስጥ ራሱ አብሮ ከተቀመጠ ታክሲ ቦታ ቀይራለሁ። እንትን ቀይራለሁ ጂጂ፣ አልወድም ጨርቅ ሱሪ እሱ ደግሞ ጅንስ በቲሸርት ነው የሚለብሰው። በቃ ጽድት ያለ ወንድ ታውቂያለሽ። አሁን ሚኪ እንደውም ተበላሸ። እዚህ guest ላይ መቶ ሴቶቹ ብዙ አዩትና ንፋስ ገባበት። እግዚአብሔር
እኔ የምልህ ተበላሸ ከሳ የሚባለው ነገር እኔ እኮ እኔ ብቻ ይመስለኛል። አንቺ የምትከስ
ተበላሸ። አመዳም የወፍጮ ቤት ጣሪያ መሰለ። እግዚአብሔር።
ተበላሸ ከሳ ጂጂ።
እሱ ነው እንግዲህ ብዙ ሰው የሚይዝ ከሆነ እኮ
ከኛ ስሩ እኮ የተበላሹ የሚመስልን ነገር የከሱ የተራቡ የደህዩ የሚመስል ነገር አየሁባት። እሺ።
ማርያምን አሁን በቃ እግዚአብሔርን ከዛ የሆነ ጊዜ ላይ ማለት ነው አሁን እንደዚህ ከሀገር ወጥቶ ምናምን ቆይቷል እኮ። ከዛ ከሀገር ወጥቶ ምናምን ሲያወራኝ በቃ ምግብ ይበላሉ። ምክንያቱም እናቱ በጣም ነው የምትንከባከብ እና ሚኪ ምሳ ትበላለህ ወይ፣ እራት ትበላለህ ወይ? ልክ እንደወለደችው እናቱ። አንዳንዴ ደግሞ ያለኝ ክብር እናቱ መስየው ይሆናል ሚስት ፍለጋ ሄደው።
አንቺም ጠየቅሽ? ትክክል እንደኔ።
እሹሩ ወንድ ልጅ በነገራችን ላይ እሹሩሩ አይወድም፣ እሹሩሩ አይወድም ወንድ ልጅ።
ወንድ ልጅ ማየ ነው እኮ።
አዎ፣ ወንድ ልጅ በጣም እንክብካቤ ሲበዛበት እናቱ ትመስዩና ሚስቱን ፍለጋ ነው የሚሄደው።
ዶነር ግዛ ብለሽ ብር መስጠት ነው እንጂ ሂድ ሳንዶች ብላ ማለት ነው። እንደዛ እኮ ነው።
እና
ቆመን ወገባችን ተንቀጥቅጦ አብልተናል። የተበላ ነው። ጎበዝ በርቺ push እሺ።
እና አያስፈልግም።
አያስፈልግም።
ወንድ ልጅ ሹሩሩ እንዳትሉ።
አዎ ትክክል። እኔ የምልሽ
እና በሻረቄ አናታችን ላይ ነው የሚወጡት ጂጂ።
ግን ዘሩ ምንድን ነው? እስቲ ንገሪኝ። እኔ ወደ ዘር መሄድ
እናቴ ትሙት እስካሁን ድረስ እኔ ጂጂ ዘሩን ጠይቄ አላውቅም። እኔ እኮ ጂጂ እግዚአብሔርን ሰው ዘረኛ የለብኝም ውስጤ። እግዚአብሔርን ሰው አሁን የሚያስበው እንደዛ ነው።
እኔ ልድረስበት።
እኔ ሰው ዘር ትዝ አይለኝም። አሁን ጂጂ በነገራችን ላይ አሁን ጅንኑ የሚባል ፍቅረኛ አለኝ።
የዚህ ነው የሚሻለው። ዝም ብዬ ሳስበው።
ውይ ታይ።
ይህንኑን ነገር አታውቅም እንዴ?
ሁለት ስም ነው ያለው፣ ዳይመንድ እና ጅንኑ። እኔ ያወጣውለት ነው።
ወይ ዳይመንድ ሂጂበት።
ቆይ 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 ቆይ፣ ይሄንን ጨርስ። እንደ ነውር እኮ ነው። ታዲያ ሰውዬስ በምን ያምነናል? ሳንጨርስ
አይመጣም ልጅ ከዚህ በኋላ አይመጣም። በርቺ፣ አመሰግናለሁ። አይመጣም ከዚህ በኋላ።
ቪዲዮ ከፍቶ ሚኪ ስለኔ ሊያወራ ግዳዩ አያወራም።
እሺ ጨርሽልን። ቆይ እሺ አንቺ ጨርሽልን። እሺ ቆይ አሁን በቃ ከሀገር ወጣሽ። ከዛ በስንት ጊዜ ነው የነገርሽው እንደምትወጂው? ከተላቀሳችሁ በኋላ ከስንት ጊዜ በኋላ?
እሱ እንደሚወደኝ እኮ ነግሮኛል እኮ። እሱ እንደሚወደኝ እኮ እዛው ለቅሶ ቤት እኮ ነው የነገረኝ። በዛን ሰዓት እኔ አንደኛ ልጅ ነበርኩ እኮ። ልጅ ስልሽ ማለት ይሄ እንደዚህ ልጅነት ሳይሆን normal በቃ ቤተክርስቲያን አገልጋይ ነበርኩ። በቃ ትኩረቴ የሆነ step መሄድ ነው። በቃ በአገልግሎቴ መጠንከር ነው። እውነት ጂጂ እኔ አሁንም ምን ይጸጽትሻል በዘመንሽ ካልሽኝ ከቤተ ክርስቲያን ስርዓት መውጣቴ በጣም ነው እስቲ ነው የሚያመኝ ማለት
ቆይ ቆይ አሁን ይኸውላችሁ በዚህ ምክንያት ነው ወደ አረብ ሀገር ሄድሽው?
እግዚአብሔር ነው።
በኢየሱስ ታዲያ ሴት ሴት ሔዋና ታዲያ አዳምን ያሳሳተችው አዳም
Even እኮ ማለት ነው ጂጂ ሙዚቃ ምናምን እኮ አሁን እኔ የዘፋኞች ስም እንኳን ያወቅኩትኝ ፖለቲካ ዓለም ውስጥ ስገባ እኮ ነው እንጂ ዘፋኝ ስም ምናምን አላውቅም። እግዚአብሔርን።
ግድ የላችሁም። ይሄ ነገር ስህተት ነው። ይሄ የሔዋንና የአዳም ነገር በጣም እነሱ ናቸው ከገነት ያስወጡት ቅጠል አብልተው። የእውነት ሁላችንም ያበላሹ እነሱ ናቸው።
ጂጂ ሴጣን ወንድ ነበረ?
አረ ግድ የለም እንደዛ ነው። No, አዳምን ሔዋን አሳሳተችው፣ ውሸት ነው። ሔዋን አዳምን ያሳሳት ሔዋንን ያሳሳታት አዳም ነው። የእውነት እኔ ምንም አላ ብዙ ሴቶች ያሳሳታችሁ እናንተ ናችሁ እንዴ።
ሚኪ ከዚህ በኋላ አይመጣም። ግን
ጂጂ ሴጣን ለምን ወንድ የሆነ ይመስልሻል? ሴጣን እኮ ወንድ ነው። የሴት ሴጣን እኮ የለም። ወንድ ሚካኤል የረገጠው እኮ ወንዱን ሴጣን ወደ ጥልቁ የተወረወረ እኮ ወንድ ነው። ወንድ ሴጣን። ጂጂ ይሄን ጉዳይ ሂጅበት፣ አተኩረሽ አላየሽው።
ኧረ አሁን አየሁት ታየኝ እኮ በጣም።
ሂጅበት።
አዎ የት አለው?
ሰይጣን ወንድ ነው። እስቲ ሚካኤል እስቲ መላእክት የረገጧት ሴት ሰይጣን ካለች አምጡ። ሰይጣን ወንድ ነው፣ በወንድ ነው የሚመሰለው። ጂጂ እግዚአብሔር
ጥቁር ነው እኮ አይደል?
ሰይጣን በጣም ቆንጆ እኮ ነው። መልኩ ቀይ መልከ መልካም ሲጎርር እኮ ነው ወደ ጥልቁ እንትን የተጣለው ታውቂያለሽ። እኔ መላእክት ነኝ ሲል እንጂ መልኩ በጣም ውብ እኮ ነው። እንደ መልአክ የነበረ እኮ ነው። እንደ ፀሐይ የሚያበራ የነበረ እኮ ነው። ወደ አሁንም እኮ እንደ ፀሐይ የሚያበሩ ወንዶች ናቸው የሚያቃጥሉ። ስለዚህ ሰይጣን ጂጂ
ስለዚህ ሴቶችዬ ቆንጆ ቆንጆ ወንድ ሲመጣ 10 ክንድ ራቁ። እውነት በጣም ከባድ ነገር ነው። በ44 ዓመታችሁ እንደኔ ትሳሳታላችሁ። ግድ የላችሁ። በ70 ዓመትም ያሳስታሉ። ራቁ።
ችለን ችለን መጨረሻ የተሳሳትነው ነገር እሷ እንዳል እንደ ልጅ የሆነው ነገር። እኔ አሁን ግን ይሄ ልጅ ቢመጣና እንደው ብንተፋለት ተሰብስበን፣ ምክንያቱም ብሶት ያለብን በጣም ብዙ ሰዎች ስላለን ሁላችንም ረግመን በኋላ ችግር ውስጥ ባንረግማችሁ ብለን ያው እንግዲህ እድሜ ልካችሁን ሳታገቡ ስትቃጠሉ ነው የምትኖሩት።
ጂጂዬ ግን ከዚህ በኋላ ለወንድ ልጅ ምን አይነት ልብ ይኖርሻል? እስኪ ሂጂበት ይህን ጉዳይ።
እኔ እባክሽ አልቀጣም። ዛሬም ከአንዱ ፍቅር ይዞኛል። እኔ መጨረሻ ምን እንደሆነ አላውቅም። እንዳንቺ ጠንካራ አይደለሁም።
ያዘሽ እንደ ጂጂዬ።
ጂጂ አዲስ ነው፣ ሌላ አዲስ ፍቅር ይዞሽ ነው? አይ መጀመሪያውን ነው የሄደውን ነው።
ኧረ በስመ አብ! እኔ ዛሬም ሌላ ጥፋት ውስጥ
ሌላ ጥፋት ውስጥ አላለችም።
እንደርድሬ
አይ ሌላ ቤት ተዘጋጃለ። እንግዲህ ጠብቁ በቃ።
ፍቅር ነገር ስሰማ
ጂጂ ምን አይነት ጥፋት? አቤል
ሁላችሁ ከ21 ዓመት ወጣት አቤል ከሚባል
አዎ ቆይ ቆይ፣ አይ ጂጂ እኔ ልጠይቅሽ፣ አቤል የቤታ አቤልን ልጠብሽው ነው አሉ። እውነት ነው?
ምን አገባኝ እኔ ተፈራርሞ አላየሁትም፣ ሰርግ አላየሁኝም።
አሀ፣ አባታችንን ወሰድሽ እንዴ ጂጂ?
ልጠቀል አሁን ትልቁ
ኬኛ ማለት እንወዳለን እና ኬኛ ብዬው እኔማ አሁን ይመጣል አይመጣም?
ኬኛ እንወዳለን ኬኛ ብዬዋለሁ።
ኬኛ ብዬዋለሁ አላለች። ወይኔ ቤታዮ አለቀልሽ። በቃ አልተፈራረሙም ማለት
እኔ የሰው ከሆነ መልሳለሁ። ብቻውን ቆይተናል እኮ ያው እዚህ ያለውን ጉዳይ እስከምጨርስ ነው እንጂ የቆየ ጉዳይ ነው።
የሰው ከሆነ Okay። ስለዚህ በጊዜያዊ መልክ ነው በጊዜያዊ ነው ማለት ነው ከቤታ ጋር እየተጫወተ ያለው።
እሚ እንዴት እንደነበር ታውቂያለሽ? ከዛሬ 2 ዓመት በፊት ነው የማውቀው ማለት ነው። ምክንያቱም ከዛሬ 2 ዓመት በፊት ነው የማውቀው ልጁን እና የተቀመጠ ነበር ለቁም ነገር እዚህ ጉዳይ ስለነበረኝ ይህን ጉዳይ እስከምጨርስ ብዬ ነው ያስቀመጥኩት እና እኔ አሁን እንግዲህ ያው ጉዳይን ስጨርስ transfer አድርጌዋለሁ።
ምስኪን ነው እንዴ እሱ እንዴ! ይሄ ነገርማ አሳሳቢ ጉዳይ ነው።
ምንም
አይ ግን እንዳትጣይ ነው፣ ሌላ ሳይሆን ድጋሚ አሁን እኔ ከቤታዮ ጋር እንዳትጣሉ ነው የምፈራው።
አይደደብ ሴቶች ናቸው የሚጣሉት። አይ ነውር ነው፣ ጸብ የሚባል ነገር የለም። ምክንያቱም እንደሰለጠነች ሴት መነጋገር ካለብን እንነጋገራለን። ምክንያቱም
አባታችንን አንሰጥም አላሉ። እንዴ!
የኛ ታሪክ ገና ብዙ ስለሚካሄድበት እዚህ ጋር ያለውን ነገር ብንጨርስ ምን ይመስላችኋል?
ጂጂ በነገራችን ላይ ሚኪ ከዚህ በኋላ አይመጣም አይመጣም። ግን የምር መስዬ በቀደም ብለሽዋል። እኔ ቤት ግን በቃ ይቅርታ በይውና የሴት ልጅ እርግማን ከባድ ነው፣ ከባድ ነው፣ አይድርስ ነው። አሁን አንቺ ግራ ጎንሽን ይዘሻል። ስለዚህ
No, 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 no፣ ይቅርታማ እንዳትይ።
አይ ይቅርታ እንዳታረጊለት መሲ፣ እንደዚህ ወጥቶ አይ እንዳታረጊለት።
አልልም።
አንቺ እኮ ከቤተክርስቲያን እኮ ነው ልጅቷን ያስወጣብን።
እኔ ከሚኪ ጋር እዚህ ቲክቶክ ላይ ያፈቀርሽው ሴት ካለች በህይወት አትኖሪ።
እንዴ መስዬ በቃ አንቺ እኮ ሌላ ህይወት ጀምረሻል። በቃ እሱ የፈለገውን ያድርግ። ምን አስጨነቀሽ?
አትኖሪም። በቀደመታ ልኬሻለሁ።
እሙ አሁን ራሱ እኮ አስጀምሯት ነው አቋርጦ ሄደው እኮ።
ወንድ
እንዴ እና ታዲያ እኔ አሁን እሺ ድንገት አስጀምሮ አቋርጦ ሄዳለ።
አስጀምሮ አቋርጧት
ደስ ይልሃል።
እንግዲህ አሁን እኮ የሁለት ዓለም ሰዎች ናቸው።
No, no፣ ለምን አቋርጦ
በቃ ቢገናኙም አይቀጥሉትም። በቃ የተለያየ ህይወት ጀምሯል already።
ማርያም ከዚህ በኋላ ማውራት ስለማይችል እግዚአብሔርን
እናንተ ያሉ ግን ይኸውላችሁ፣ ግን አንድ ነገር እንደ ሴት ልጠይቃችሁ። Okay፣ ቁጭ ብሎ የሚፈርድ ሰው ለፈራ ምንድን ይባሉ ቀል ምንድን ነው ቅርብ ነው ሰማይ ለተቀመጠ ይባላል። በእናንተ ጫማ ውስጥ ሆናችሁ ብታዩት እውነት ለመናገር ስርዓት ሊኖር ይገባል። በአጠቃላይ ምንም ነገር ላይ ነገ የምትኖሪ ህይወት እዚህ ጋራ የሆነ ነገር ታወሪያለሽ፣ እዛ ጋራ ሌላ ሆኖ ይለወጣል። Still ነው ግን እዚህ ጋር የምታየው እኮ ብርጅስቶን ጋራ የሆነ የታመቀ ነገር አለ። ገብቶሻል? ተይ ስላልሻት አትተውም፣ አትተይም ስላልሻት ደግሞ አትቀጥልም። ገባሽ? ግን ምን መሰለሽ ከሁሉም ነገር እንደ ወንድ እንደ ሴት ቁም ነገር እናወራ። ይቅርታ ከምንም በላይ ነው።
ይቅርታ እኮ ብሎኛል። እሞሆይ እሞሆይ ስትጫወቺ ይቅርታ ስህተቱ ያንቺ ነው ሲለኝ እሞሆይም ልሁን አባሆይ ለምን አባክ ያችን ልጅ እዛ ጋር ሳምካት ነው ይመልስ።
እኮ ታዲያ አሁን ምንድን ነው የምትፈልጊው?
ይሄን ከመለሰ አፉ አድርግለታል። ካልሆነ ግን ከእሱ ጋር ማትኖሪ
ውዴ እሱ እኮ ያው አንቺ ነሽ እኮ። እኔ አሁን እሱን ስረዳው ማለት ነው አንቺ ተንቀራፈፍሽ። በቃ አንቺ የቀረሽ ምንድን ነው? ነይ እዚህ ጋር ነው የሚሳመው ብሎ ስቦ እስኪ ስብሽ ነው የጠበቅሽው። እሱ ደግሞ ወንድ ልጅ እኮ
ታዲያ አይገፋም ነበረ እንዴ? ጎንተል ጎንተል አያረግም ነበር? ቆይ አንድ ጊዜ እኔ ላንሳልሽ ብሎ በጆሮ በኩል የሚያነሳ መስሎ ብዙ ይቺ ልጅ እኮ ይኸውልሽ፣ በነገራችን ላይ በጣም ግማሽ መንገድ መታለች ለቅሶ ቤት እስከ ማደር። ችግሩ እንዲያውም የእሱ ነው። እንደ ወንድ ነይ ጸብጋ ከመውሰድ ይልቅ ነይ እንጨት እናምጣ የሚነድ ወይ ክሰል ለለቅሶ ውሃ እናምጣ ተብለን ነበር የሄድ ነው። ለምን ጎተት አድርጎ እዛ ጋራ አደናቅፎኝ ነው ብሎ አፏ ላይ አይወድቅም እንዴ?
ነው ግን ጂጂዬ ምን አለ መሰለሽ፣ እኔ አሁን የተረዳኋቸው መሲንም እሱንም እኔ የተረዳኋቸው ይኸውልሽ፣ አሁን ለምሳሌ መሲ ልክ እንደኔ ወይም እንዳንቺ active አይደለችም።
No, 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 አይደለም።
ነው የተዋት።
አይደለም። ይኸውልሽ ምን አለ መሰለሽ፣ እኛ እንደ እድል ሆኖ ዝም ስንላቸው ሮጦ ሌላ ሴት ጋራ ደፍ ይላሉ። ስንፈጥንባቸው ፈጠናችሁ ይለናል። ረጅም ቀሚስ ስንለብስ ሞሄ ይሉናል። አጭር ስንቀምስ ምን አባሽ ሆነሽ ነው አጭር የለበስሽው? የእኛ ወንዶች ባህሪ በጣም ከባድ ነው። በነገራችን ላይ የኢትዮጵያን ወንዶች ማለት ነው። በነገራችን ላይ የራሱ ችግር ነው የእሷ ልጅ አለ እንደ ሴት እንዲያውም እንደ ቤት ልጅ እንዲያውም እንደ ቤተ ክርስቲያን ልጅ ደግሞ አስበሽዋል። ካለ ተክሊል፣ ካለ ጋብቻ፣ ካለ ቁርባን፣ ካለ ቃል ኪዳን የዛ ድረስ ስትሄድ እዛ ጋራ promise መግባት የነበረበትም ካለ እንዲያውም ያችን ጨለማ ተገን አድርጎ የሆዱን ያንጀቱን ገባሽ? ይህን ጠጭ፣ ይህንን አድርጌ ምን ሊያደርግ ነው?
እሱ ብቻ አይኔ ላይ ያስተከለው መስተፋቅር ይኑር አላውቅም። ቀና ብለሽ እያየሽኝ አውሪ ይለኛል። ጂጂ እኔ ማውቃቸው ወንዶች ሁሉ
እንኳን ዛሬ እንኳን ትላንት አይደለም ብርጅቶን ዛሬም ቀና ብላ አይታ አታወራም። ማንኛውም ኢትዮጵያ እሺ ወይ ነገር ተመሳሰለብኝ ከዚህ ሰው።
አሁን ለምሳሌ ሚኪ የሚፈልገው ምን መሰለሽ? አሁን ናርዲ አለች አይደል? እኔ መርማሪ ፖሊስ አይደለሁ። ቀና በይ መሲቲ ቀና በይ ሲለኝ እሺ።
እኔ የምልሽ ዘመድካቸው ከዚህ ሰውዬ ጋራ ቀና ብላ እኮ አታወራም ነበር።
ጂጂ ይሄ ጆሮዬ ማለት ነው ይግላል እናቴ ጨው የሚያደርገኝ እየመሰለኝ እግዚአብሔር
ይማታል።
ሴቶቹ ይፈሩታል። ጂጂ እግዚአብሔርን ሰፈር በጣም የሚፈራ ልጅ ነው። እዛኛ ሰፈር በጣም ኮስታራ ነው። እና ደግሞ ከዛ ሁሉ ሴት ውስጥ እኔን ለማየት ነው ድንጋይ ላይ ቁጭ ዝናብ ይዘንብበት እኮ ነበር እኔን ለማየት። ታዲያ እሱን እንዳተኩር ያደረገኝ ራሱ እንጂ እኮ እኔ እኮ አይደለሁም።
እንዴ ልክ ነሽ። ወንዶች ይክዳሉ። 3 ወር ኖረው እዚህ ቤት እኮ አልኖርም ኮንትራት ያሉ ናቸው። እኛ experience እኔ ይረዳሻል። ቀጥይ ሂጅበት። እሺ።
አረ ወንድሜ በጣም ግፍና በደል ደረሰበት። እንዴ ጂጂ ተይ እንዴ ወንድሜ በቃው እንዴ አሳዘነኝ። እኔ ጌታ ጥሎ ወጣ እኮ።
አሁን እኮ ይኸውልሽ ምን እንደሆነ ታውቂያለሽ? እቴ ምን እንደሆነ ታውቂያለሽ? አሁን እሷ ተንቀራፈፈች የሚለውን ነገር እኔ ማዳመጥ አልፈልግም። ይቺ ልጅ ግማሽ እንደውም ከግማሽ የበለጠ መታለታለች። ጨለማን ተገናርጎ at least እጅ መቆንጠጥ የሚባል አለ፣ ጆሮ ላይ መተንፈስ የሚባል ነገር አለ፣ ፀጉር መጎተት አለ፣ ነይ እንጨት እናምጣለ፣ ክሰል እናምጣለ፣ ለሻይ ሻይ ቅጠል ደግሞ ሌሊት ከሆነ ምንድን ነው ለአዘንተኞቹ ሻይ እናምጣ ተብለሽ ተጎትተሽ ትገቢያለሽ። የሆነ ማድ ቤት ውስጥ ትሳሚያለሽ። የልቡን ይነግርሻል። ምን ሊያደርግ ነው እዛ? እነዚህ እንዲህ ናቸው። አንቺ
ከዛ ደግሞ ጂጂዬ የሆነ ጊዜ ከሆነ ልጅ ጋር ከበሮ ከሚያስተምረኝ ልጅ ጋር አየኝ። እንዴት ስም ያለኝ 32 ጥርሱን በእጁ እንዳይለቀም ንገሪው አለኝ።
በስመ አብ ለምን?
ከዛ ከበሮ ከሚያስተምረኝ ሰው ራኩኝ ራኩኝ ራኩኝ። ይኸው still ነው እሱን ሰውዬ ሳየው እሙዬ ሚኪ ነው ትዝ የሚለኝ።
ግን ሳይገረጭጭ ነበረ።
32 ጥርሱን ላይ ሰውዬ የሚኖሩ ያጠራጥረኛል። አሁን ላይ መቤቱ
ሰው ደበድባለሁ እያለ ያስፈራራል።
ይደበድባል እንጂ እግዚአብሔር።
እኔ ግን እውነት ለመናገር አሁን ሚኪ በዛ አሁን ባልሽው view እኔ ስስለው እንደዚህ ወደ ድሮ profile ኡ ስመለስ የሆነ ቀጭን ምናምን ነው የሚመስለኝ።
No, እንደውም አሁን ተበላሸ ሚኪ። እግዚአብሔር በጣም ቆንጆ ነበር by the way።
አይ ሚኪ አሁን ቆይ እሺ፣ መጨረሻችሁ ምንድን ነው? እኔ ያልገባኝ ነገር
ሜሴንጀር ላይ እኮ ሚኪ ጂጂጌ ሜሴንጀር ላይ መጀመሪያ ሳገኘው መሲቲ አለሽ አለኝ። ሚኪ አለ።
መሲ ምኑን የወደድሽለት መጀመሪያ ስትወጪ ምኑን አይተሽ ነው?
ወንድ ልጅ ልንገርሽ፣ ቆፍጣና ወንድ ቆፍጣ ሚኪ ወንድ የሚያስብለው ቆፍጣናነቱ ነው። አይልከሰከስም ወሬ ቦታ ጋር በቃ ግዴታ እንድትወጁ ነው እኔ አሁን ለጅንኑ ሙችለት ብትኝ ሞትለታለሁ ያለምንም ማንገራገር። ወንድ ነው በቃ ከነ ስተቴ ከነ ምናምኔን የተቀበለኝ።
ደግሞ ጅን ነው።
ወይ ጂጂ አሁን እኮ ልብ ውስጥ ገብቷል።
ያፈቀረችው
ጅንኑ ማን ነው?
እኔ ነኝ ያወጣው ልጅ ጂጂ። ስሙን ብነግራቸው እዚህ ቲክቶክ ላይ እንትን እያደረጉ ይፈልጉታል።
አይ ይበሉሻል፣ ይቅርብሽ፣ አትናገሪ። ጂጂ እኮ አያየሽ አይደል እንዴ?
ለምንድን ነው እስክሪብቶና ወረቀት የማናዘጋጀው?
በጊዜው አለች እኮ።
ጂጂ ልንገርሽ፣
ይሄማ በዩቱብ ነው እንሸቅልበት።
ስለ ጅንኑ ልንገርሽ።
ኧረ ቆይ መሲ፣ ይሄ ዩቱብ ላይ ብሸቅልበት ምን ይመስልሻል?
ጋብዥን ጂጂ ሸቂ።
ኧረ መድኃኒዓለምን የአንቺ እኮ ታሪክ ነው። ይሄንንም ለምሳሌ አንቺ እኮ ታዋቂ ሰው ነሽ፣ ገባሽ? እንደዚህ አይነት ታሪኮችሽን በብር ለውጭ እንዳታወሪ።
እሺ በቃ
በብር ይለወጥ። ዩቱብሽን
ጅንኑ በብር ልትለውጪ ነው መሲ?
እንኳን ጅንኑ አይደለም የሚመጣውን የምንለውጠው አይደል? ስሚ
እንኳን አንቺ እንኳን ጅንኑ
የሚመጣውን እንለውጠዋለን። ዩቱብ ከፍተሻል እኮ። I swear
እኔ የለሁበትም። በብር ቀይረሽ በኋላ ብሩ ያዋጣሽ ብሎ ጥሎሽ እንዳይ
አይደል?
እኮ እኔ የምምለው እንደዛ ነው እህቴ።
በምን ጂጂ
ይኸውልሽ፣ አሁን አንቺ እዚህ ብታወሪው ልንገርሽ፣ እዚህ ጋር record ኦች ማለት 1800 ሰው ነው የሚያይሽ። Record ኡ ወስዶ መለጠፉ አይቀርም። እንዳታወሪ፣ የራስሽን ዩቱብ ክፈቺ አውሪ። Okay፣ እዚህ ጋር ቁጭ ብለሽ በዚህም በዛም አውሪ። ይኸውልሽ ታሪክሽ አንቺ ነገ ይኸውልሽ ዛሬ እዚህ ጋር ደርሰሻል። Okay መሲ፣ ለህዝብሽ ድምፅ ይሆንሽ ከማንም የበለጠ ድምፅ ያለሽ ታዋቂ ሰው ነሽ። ታሪክሽን ቸብችቢው፣ ያስተምራል፣ ለሌላው ይጠቅማል። ያ ይሄ ልጅም እዚህ ጋር የመጣ አሁን እኔ አሁን ዩቱብ ላይ እጄ ገልብጬ በዛኛው በ fake account ለጥፌ ልሸጥል።
ጂጂዬ በህግ አምላክ ወንድሜን፣ በህግ አምላክ፣ በህግ አምላክ።
እንደውም እንደዛ ካልሽ ግን ጂጂ እኔ ነኝ እንደውም አይሻል። አሁን የጂጂ ሀሳብ ለእኔ ይጠቅመኛል። እኔ ነኝ አሁን የኔን አሁን የኔን ታሪክ የልጄን ታሪክ አሁን እኔ ብሰራው በዩቲዩብ እኔ እሸቅላለሁ። አየሽ
አንቺ ምን ሆነሽ ነው ታዲያ እስከ ዛሬ አውጪ ዩቱብ
አለኝ እኮ ከፍቼ ቲክቶኩን ጀምሬ እኮ ነው ዩቲዩቡን ያቆምኩት። በቃ አልጨርሼ ማለት ነው።
አሁን ቢሆን ይኸውልሽ የአንቺ አስተማሪም ነው ብዙ ነገር በጣም የሚያሳዝን ታሪክ ነው። ገባሽ? የአንቺ መጽሐፍ ነው መጻፍ ያለበት። Okay በጣም የአንቺ አሳዛኝም ስለሆነ ማለት ነው። ሁላችሁም በተለይ እዚህ ጋር ታዋቂ የሆናችሁ ሰዎች ታሪካችሁን ዝም ብላችሁ በነፃ አትስጡ። Okay ይሄ ሁላ ሰው አውቃችኋል። ለሀገራችሁ ለሕዝባችሁ አንድ ነገር ሰርታችኋል። በምንም መልክ ማንም ጥሩ በጥሩ የሚሆን በምንም ዩቱባችሁ ላይ ያስቀምጡት። Okay
ግን እኮ አሁን እዚህ ጋር ሚኪ ምንም ነገር ስላላደረገ ከውስጧ ሊወጣ አልቻለም። እንዲህ የሆነ ነገር እንኳን ሳም ሳም አድርጎ እኮ ቢሆን ኖሮ ምን ሊባል ነበር? ሊረሳ ነበር እኮ። አይ ወንድሜ
እኮ ነው ችግሩ
እኮ እንዴ። እንዴ ምንም ባልደረሰው እንደዚህ መነሳት።
መሲ ግን ምንም አልሳመሽም።
መሲ ብርጅስቶን እጅሽን አላላበሽም ግን ሲነካሽ።
እጇን ያዛት አንዴ።
ጂጂ ልንገር፣ እኔ ጂጂ እውነቴን ነው። በነገራችን ላይ የምናገረው በነገራችን ላይ ጂጂ ነግሬሻለሁ። እኔ ከልጄ አባት በኋላ ወንድ አላውቅም። በነገራችን ላይ እግዚአብሔርን ነው የምልሽ ጂጂ፣ በቃ የመጀመሪያ እሱ ነው። ግን ልንገርሽ ጂጂ እንትን እጄን ጨበጠኝ ማለት ነው። ከዛ ያዘኝ እንደዚህ፣ ከዛ ውሃ ሆነና እጅሽን ታጥበሽ ነው አለኝ። አረ አይደለም አልቦኝ ነው አልኩት።
ያንቺ እጅ ነው ውሃ የሆነው? አንቺ ነሽ
አዎ፣ ከዛ ይሄ ጆሮዬ
ወይኔ እህቴ ምስኪን ነፋር ነበርሻ ድሮ።
No, አዲስ እየውልሽ ይሄ ጆሮዬ እር ማለት ጀመረ። ካሁን ካሁን ደረገመብኝ ብዬ ምክንያቱም
ድብድብ ነው የሚታወቀው።
አዎ ጓዳ የሚያደርግሽ በቃ ወንዳ ወንድ ትኬደሽ። ከዛ በቃ ካሁን ካሁን ደረገመብኝ ብዬ የሆነ ስቅቅ የምትይው እንደዚህ ለምንድን ነው የምትሳቀቂው አለኝ። ከዛ አይ አንገቴን እያመመኝ ነው ምናምን ብዬ ሸዋውጄ ከዛ እዛ ጸብ ተነሳ ሲባል ወደ ጸብ ሄደን እጄን እንዲያለቀቀኝም ከዛ እጄን እንደዚህ አለቀቀኝ። እጄን እንደዚሁ እንደያዘኝ እዛ ጸቡ ጋር ሄደን ከዛ በዛው በአትላስ ጋር አድርገን እቤት አደረገኝ፣ እቤት አደረሰኝ። ከዛ ጠዋት church ትሄጃለች ሲለኝ አዎ አልኩትኝ። በቃ ቻው ደህና ደር ያለና ከዛ እንደዚህ ያደረገ ብሎ ምናምን የሆነ እንደዚህ በጠረባ ድንጋይ መታ። እኔ አልረሳም ሚኪ።
እዚህ ግን ድሮ እኮ ማለት ነው በቤተክርስቲያን አስከቦ ነው ሰው የሚጀናጀነው። እንዴት እንዳሳመሽ በነጠላ ሸፍነሽ ምናምን።
እኔም እኮ ይኸውልሽ አዲሴ እኔ አሁን የምለው ማለት ነው
መሲ እኮ መንገዶች እሷ ማሳይተዋለች። Green light አብርታለች እኮ እሷ ያንን light አልተጠቀመም እሱ። እሷን የቤተክርስቲያን ልጅ ናት በሚለውም ተቀብሏታል እኮ በዛ መልኩ።
ምክንያት አይደለም ስለተንቀራፈፈች የሚለው ምክንያት አይደለም። እውነቱን ነው።
አዎ ያንን ነገር
ራሱ ድፍረት ማጣት ነው።
የሚወድላት ነገሯም እኮ ቤተክርስቲያን ምናምን ማለት
ወይ ሚኪ የተሳሳትኩ ወይ ድግም አድርገህ አንዴ ስማት ቢሆን ኖሮ እንደዚህ አትሆንም ነበረ። ወንድሜ ተንከራተትከው።
እቺ ሴትዮ ግን ምንም አላማረችኝም። ምንም እህት ሳትሆን አትቀርም።
ጂጂዬ ወንድሜ እኮ ነው ማሬ፣ ወንድሜ ነው እንዴ። ሲስሟችሁ መከራ፣ ሳይስሟችሁ መከራ እኮ ሆናችሁ እንዴ። መከራ እኮ ነው።
የእውነት እህት ነሽ?
አዎ እና
የምናወራ ያለ ነው ከተቃዋሚ ፓርቲ ጋር አይደለም እንዴ? ብርጅስቶን
ግን እኔ አሁን የእውነት እኔ አሁን ጂጂዬ ምን አለ መሰለሽ፣ እኔ የእሱ ስህተቱ ከእሷ ጋር የቀረው ይሄ በደል ነው። በቃ ግዴታ ሌላ ነገር ሳይሆን በሰዓቱ በዛ ዘመን አሁን ባለችው ዘመን በ90ዎቹ ምናምን ወደ ታች ነው። በዛ ዘመን መሳም ማለት አብረሽ cheat እንዳረግሽ እንዳወጣሽ ነው የሚቆጠረው። ገባሽ አይደለ? አንቺ አቅልለሽ ስላየሽለት ነው ናርዲ። ስለዚህ ስሞ ደግሞ እኔ ሊያሳየኝ አይችልም። እኔ ቀንታ ትመጣለች ማለት እንዴት ነው? ሌላ ከንፈር ሲያገላብጥ ቆይቶ እኔን በዛ ከንፈሩ ሊስመኝ ነው።
አሁን cheat አይደለም እንዴ መሳም?
ይቅርታ አድርጊልኝና ከሌላ ሴት ከሌላ ሴት ከውስጤ ነው የማወጣው።
ነው እኮ አልኩሽ ነው። ጂጂዬ ምን መሰለሽ፣ አሁን በአሁኑ ዘመን ላይ ምናምን አብዛኛው ሰው መሳምን ቀለል አድርጎ በቃ ስሜ ነው እኮ ሲል ቀለል አድርጎ ያዩና ሴቶች ቶሎ ትታለው ይታረቃሉ። ገባሽ አይደል? የአሁኑ ሴቶችን ነው የሚያዩት። ድሮ ግን መሳም ራሱ ማለት ነው እንዳወጣ ነው የሚቆጠረው። ክብደቱ የዚህ ያህል ነው። አዎ።
አሁን የሰውዬ ይመጣል አይመጣም? እኛም ከእንቅልፋችን
አይመጣም። ልጅዬ ተስፋ አቁራጭ አይመጣም።
ጂጂ ሸኖ ቤት ነሽ እንዴ?
ማሪ አይመጣም።
ናርዲ ማለት ነው። ናርዲ አፍቅረሽ ታውቂያለሽ ወይ ተፈቅረሽ ታውቂያለሽ?
ማሪ አፍቅሬያለሁ፣ አፍቅሬያለሁ፣ ተፈቅሬያለሁም። ግን እኔ ወንድ ልጅ በእኔ ላይ
አፍቅረሽ እንዴት ያደርግሽ ነበረ?
እኔ እንደዚህ እንደ መሲ አያደርገኝም።
እንዴት አደረግሽ ግን? የሆነ ስትበቀይው አልተሞከርሽም?
እኔ አልበቀለውም።
Still እስካሁን ትወጂዋለሽ?
እወደዋለሁ፣ አልበቀለውም። እውነት ለመናገር በበቀል አላምንም።
ማለት
ግን ውስጥሽ የሆነ ቅሬታ የለም ለምን እንደተወሽ ምናምን?
ይኸውልሽ ማሬ፣ ቅሬታ ሊኖርሽ ይችላል፣ ግን ለምታፈቅሪ ሰው በቀል ሳይሆን ከሱ በልጠሽ መገኘት ነው እንጂ በበቀል መንገድ የምትሄጂ ከሆነ
ፍቅርሽ አይደለም፣ ስለ ፍቅር አይደለም እየተወራ ያለው። ሰርተ ሰርተ ብላ ምን ሰርተሽ ትበያለሽ? አንቺማ
እኔ እንግዲህ
የልጁ እህትማ ከሆነች አቃጠለች ማን ይችላል?
በነገሮች ላይ ንጹህ ልብ ያለው ሰው እኮ ነው የሚያፈቅረው። ታውቂያለሽ? ሰርተ ብላ ልብ ስላለሽ ነው፣ የሚያፈቅር ልብ ስላለሽ ነው።
ትክክለኛ አፍቃሪ።
የፍቅር በቀል ታውቃላችሁ? የፍቅር በቀል
ከባድ ነው።
የፍቅር በቀል ታውቃላችሁ? የፍቅር በቀል።
አዎ።
አዎ ጂጂዬ።
አንድ ሰው አምነሽ አፍቅረሽ ስትጎጂ ያንን ሰው ስለምታፈቅሪው ብቻ ትተይዋለሽ ማለት አይደለም። ስለዚህ የፍቅር በቀሎች ናቸው ዛሬ አንዱን ከአንዱ እየተጠፋፋ ያለው። ይህ እሱም እንዳንቺ ገባሽ? የፍቅር በቀል የማይቀር ነው። ይሄ አንቺ ያየሽውም ማየት አለበት።
ወይኔ ጂጂ ግን
እኔ ደግፋለሁ፣ እረዳታለሁ።
ናርዲ ግን ፍቅር፣ ቆይ ቆይ፣ እኔ ናርዲ ፍቅር ይዞሽ ያውቃል?
አዎ ፍቅር ይዞኛል። ምንድን ነው ፍቅርን ቢይዘኝ ይመስያል።
ፍቅር አታውቅም፣ ምንም አታውቅም። ግድ የለሽም።
እኔም እኮ የጠየኳት እኮ እንደዛ ነው መሲ።
እንደዚህ አያደርስም ነበር። ከወንድሟ ጋር ደርባሪ ነው ያላችሁ። ግድ የለሽም። እህት ናት እቺ፣ ትክክለኛ እናት አባት ልጅ ናት።
ትሆናለች። ከእሱ ጎን ከሆንሽ፣ ከሴቶች ጎን ካልሆንሽ ትክክል እህቱ ልትሆኚ ትችያለሽ።
ማሪ አሁን እንደ ሌሎች ወንድ ቢሆን እኮ ድርግም አድርጎ ስሞ ሁሉን ነገር ወስዶ ይረሳ ነበር። የኔ ወንድም ግን ሲንቀረፍፍ ወይ አልሳመ ወይ እንትን አላለ፣ ተጎዳ እኮ።
የምርሽ ወንድ
ይኸውልሽ ግንብ ግጦሽ አያውቅም ነበር እንዴ መሲ?
አስደግፎ ሲሰማ እጅ ከፍንጅ ይዘዋለች።
ግንብ ግጦሽ አያውቅም አያርፍም ነበር ወይ አንቺ አታርፍም?
እኔ ሆይ ነው ያለኝ።
አንድ ነገር ልንገርሽ።
ገባሽ?
በጣም ልንገራችሁ።
እኔ ፀጉሬ ራሱ ጂጂ ፀጉሬ የታየው የትግራይ ጦርነት ጊዜ ነው። ነጠላ ነው የምለብሰው። ጥፍር ቀለም አሁን የጀመርኩትኝ፣ ቅንድቤን አሁን የተቀነደብኩት።
አዲስ ፍንዳታ ከሆነ ምስኪና ፈረድ።
መሲ፣ ከምንም በላይ ምን እንደሚያስደነግጥ ታውቃላችሁ? እኔ በህይወቴ በብዙ ነገር ደንግጫለሁ፣ በጣም በብዙ ነገር። ግን በጣም ልደነግጥበት የምችለው ለምሳሌ ብዙ በህይወትሽ ብዙ ነገር ታልፊያለሽ፣ በጣም ብዙ ነገር። ግን ከባዱ ነገር ነው ብላችሁ የምትሉት በ boyfriend ኣችሁ ወይ በባላችሁ የሚደረገው ነገር በጣም ከባድ ነው። ከሱ በላይ አስቀያሚና የሚያሳምም ነገር የለም እና ሲደርስባችሁ
ማለት ነው። እኛ ታላላቆቹ ሲያቀፍሩ
ደገማት።
ልብሷ ራሱ እግዚአብሔር ልብሷ ራሱ እንደዚህ ቀረ። እስቲ ነው ጭንቅላቴ ላይ አለ ልጅም ብሆን ማለት ነው።
አይ ሚኪ፣ እኔ ከሄድ አልጠብቅም እውነት ወይ ሚኪ።
ጌታ።
አዎ፣ እኔ ሚኪን እንደዚህ አይነት ታሪክ ያለው አይመስለኝም ነበር። ሲመክር ሲያወራ ምናምን እንደዚህ አይመስለኝም ነበር። ለካ እንደዚህ ያለ ወይ። ለነገሩ ሰውን እኮ ማመን ከባድ ነው እውነት። ባወራሽ ልክ ነው።
ደግሞ ጂጂ ምንም ባላረኩት ደግሞ ጂጂ እግዚአብሔርን ሰፈር ውስጥ የእሱ ናት እኮ ተብዬ ታሞ እግዚአብሔር።
ገሎሽ ነው ሄደው፣ ይሄ ገሎሽ ነው ሄደው።
Already።
ግን ቢጎዳሽም ግን ይቅርታ እስቲ ይቅርታ ለራስሽ ነው ጠቅሞ ለእሱ አይደለም። እሺ መስዬ።
አንቺ ሴትዮ በህግ አምላክ ተይ፣ በራስሽ ደርሶ ነገር ደግሞ ስታብጂ እንዳናይሽ እውነቱ ይቅርታ ትለዋለች። እሷ እኮ ይቅርታ አለችው አላለ። አንድ ነገር ልንገራችሁ፣ እኔ የሆነ ነገር ልንገራችሁ፣ ሰሞኑን የተማርኩት ነገር አንድ ጊዜ እንደው እኔ ልመክራችሁ አይደለም፣ እንደው ልንገራችሁ፣ እግዚአብሔር ለሰው ልጆች ይቅርታ እንድናደርግ በሙስሊምም በክርስቲያኑም ይቅርታ አድርጉ ይላል።
እነግርልሻለሁ።
ግን አንዳንዴ ይቅር የማይባል ነገር እግዚአብሔር ደግሞ እነዛ ሰዎች ላይ ሲከፍል እንደማየት የለም። እውነት ለመናገር እና እኔ በህይወቴ እስካሁን ድረስ በህይወት ታሪኬ ያየሁት ዛሬ ያየሁት በጣም ቅድም እንዲያውም ልሰራበት ነበር ላይ እና የደስታ አይደለም። አንዳንዴ አንቺ ይቅርታ ትያለሽ፣ ማንም ግን ከጥፋቱ አያመልጥም። እግዚአብሔር መቼ ሲቀጣል አይደለም፣ ግን የእጅሽን ታገኛለሽ። ምክንያቱም ማግኘት ስላለብሽ። እቺ ልጅ ይቅርታ ልትለው ትችላለች። በደሉም በጣም ትልቅ ላይመስላችሁ ይችላል። ግን የነበረው የልብ ስብራትን እሷና እሷ ናቸው የሚያውቁት። ገባችሁ? ስለዚህ እሷ ይቅርታ አለችው አላለችው
እኔ ደግሞ ምን እላለሁ መሰለሽ ጂጂ፣ ለእህቱ ማለት ነው፣ የእውነት ናርዲ፣ አንቺ አንደኛ ሴት ነሽ። እኔ ላይ ቢሆንስ፣ እኔ ላይ አድርጎት ቢሆንስ፣ አንቺ ዛሬ በእርግጥ የተሻለ ህይወት ላይ ነው ያለው እሱ። የተሻለ ሴት ብትዩ የፈለጋቸውን ሴት ማግኘት ይችላል። የእውነት ነው የምነግርሽ። እኔ ግን በዚህ ደረጃ አንቺ ልትደግፊው ግዴታ አይደለም። More እንደው መቆም የነበረብሽ ከእሷ ጋር ነው። እሺ ወንድምሽ ቢሆን ካጠፋ ጥፋተኛ ነው በቃ። አንቺ ከሆን ግትር ብለሽ እየተከራከርሽለት ነው ለሱ።
ኤሚ፣ አሁን እንኳን እናንተ እኮ ያልገባችሁ እኮ ይቅርታ ጠይቋታል። ከአሁን በፊት ይቅርታ ጠይቋታል እንዴ? ይቅርታ አንደኛ ደግሞ ይቅርታ ስታረጉ ለሱ ብላችሁ አይደለም። እኔ አንድ ሰውን ይቅርታ ሳረግ እስቲ ጂጂ ለአንቺ ጠይቅሽ፣ ይቅርታ ማለት ለአንቺ ምን ማለት ነው? ማርያም መልሽልኝ ነው ይቅርታ
የኔ ቆንጆ ይኸውልሽ፣ አንድ ነገር ነገርኩሽ። እኔ እኮ ይቅርታ እላለሁ፣ እሷም ይቅርታ ትላለች። ግን አንድ ነገር ልንገርሽ፣ እኛ ሰዎች ነን፣ አቅሙም የለንም። Okay፣ ይቅርታ ማለት ችግር የለው፣ ይቅርታ ትያለሽ። ግን የሰው ልጅ የዘራውን እንደሚወስድ እኔ ያየሁኝ። በቃ እውነቱን ልንገርሽ፣ የዘራሽውን ትወስጃለሽ። ሰዎች ይቅርታ ስላሉሽ ስላላሉሽ አይደለም። Thank you ፋ thank you። Yeah፣ ይቅርታ ስላልሽ ስለተባልሽ አይደለም። የዘራሻትን ታጭዳታለሽ። ምክንያቱም እግዚአብሔር የበቀለኛ አምላክ አይደለም። ይቺ ምድር ግን ለሁላችንም ምድር ያበቀለውን እንደምንበላ በሙሉ የሰራነውን ነው የምንበላው። እመኝ። ስለዚህ ተዋት። ይቅርታ አለችው አላለችው ብለዋለች አይደለም? It's okay። ግን አሁን ራሱ እኮ የሚናገረው ንግግር ራሱ ጥሩ አይደለም። እውነቱን ልንገርሽ፣
ይቅርታ ጠይቋታል። ስንተኛ ይቅርታ ይጠይቅ? አሁን እኮ ይቅርታ መጠየቅ
አሁን ራሱ እኔ ልንገርሽ አይደለም አድርጌ አንድ ጊዜ አንድ ልጨርስ።
አይደለም።
አሁን የተናገረው ንግግር ራሱ እንዴት ነው ራስሽ የምታስብ? ምን ብዬሽ ነበረ ምናምን፣ ይሄ ያበሻ ወንድ ጉራ ነው ልንገርሽ ነው። እንኳን እሱ ለነገር it's okay ችግር የለውም። ግን እኔ እግዚአብሔር ምስክሬ ነው የምልሽ እንዲህ እንዲላት ራሱ አልፈልግም። በሞኝ ጭንቅላት፣ በልጅ ጭንቅላት፣ በሴት ጭንቅላት፣ በልጅነት ጭንቅላት የሚፈልጉትን ያደርጉና የሚፈልጉትን የወረውሩና በመመልከት ምን ብዬሽ አንድ ቀን እኔና አንቺ ካወራን አንድ ቀን ነው። Are you serious? አንድ ቀን እኮ ማለት እኮ እንደ እንትን እንዳቀራረብህ እኮ ነው። 30 ዓመት የኖረ በሙሉ አንድን ዓመት 30 ጊዜ ኖረው እንጂ ትክክለኛ 30 ዓመት አልኖረም። 30 ዓመት ኖሮ ምንም የፍቅር ንግግር ሳይነጋገሩ የሚሞቱ የሚያረጁ አሉ። ለዛ አይደለም አንድ word ራሱ አንድ አንድ የምትናገሪያት ንግግር ጠልቃ ትቀራለች እዛች ምስኪን ሴት ላይ፣ እዛች የዋህ ሴት ላይ እዛ። ስለዚህ ወንዶች ተጠንቀቁ፣ goddammit ተጠንቀቅ።
ይህንን ነው የምላችሁ። እወዳችኋለሁ። መሲ።
ወይ ጂጂ እኮ።
Push ይምጣና ይቅርታ።
ትክክል።
እህቶች እንደ እኔ ያንቺ እህት ነኝ። የሴት እህት።
ፓርቲ እያደራጀሽ ነው የሚመስለው። ያው
ፓርቲ እናደራጃለን። እንትን ተጋሩና ቄሮ።
ፓርቲ እያደራጀሽ ነው መሰለኝ።
ጂጂ ግን ማለት ነው ጂጂ ችግር የለውም።
እኔ እህት አይመቸኝም ሲጀመር። እኔ ሲጀመር ብርጅስቶን እኔ እህቶቻቸው ጨርቅ ይኸውልሽ፣ የመጀመሪያ ባሌ የልጆች አባት ማለት ነው። እህትየውን እንደው አሁን ባገኛት በግንባሯ ነው የምለቅባት ነው። አሁን ሁለተኛ አንቺ ዘመድ ባገኛት አልኩሽ በግንባሯ ነው የምለቅባት ነው። እመኚ እህት ነው አይመቸኝም።
እና እኔ በግንባሬ ተበላይ።
ዝም በይ በቃ።
Push ምን ነው ከተጋሩ እንትን አምጪ።
ሲነኳችሁ መከራ፣ ሲተዋችሁ መከራ። እንዴ በቃ ተዋቸው።
ረጅም ቀሚስ ስትለብስ ልጅቷ መከራ። አሁን ቤተክርስቲያን ስንሄድ እኔ እኮ ወንዶቹ ምን እናርጋችሁ?
ማሪ አሁን እኮ የግድ ለምን አልነካካኝም እኮ ነው።
አንቺ ሴትዮ ቢድረስብሽ፣ አንቺ ደግሞ ወመኔውን ይዘዝብሽ፣ እንደው እንደ ሄሊኮፕተር የሚያደርገውን ይዘዝብሽ።
አሜን። እኔ ታውቂያለሽ፣ cheat ቢያደርግብኝ ከነመፈጠሩ ምን ዞር ብያለሁ። አይገርምሽም? ዞር ብያለሁ።
እንኳን ብለን ነበር እባክሽ።
አላየውም እንዴ ሌላ ወንድ የለም እንዴ? አላየውም። ከነመፈጠሩም ዞር ብዬ አላየውም። አይገርምሽም? ሺህ ሚሊዮን ወንድ አለ። ለምንድን ነው እሱን እየተከተልኩ ከስር ከስሩ እየተከተልኩ እንትን የምለው? ከሱ የበለጠ ነው እንጂ ያነሰ አይመጣም። ይሄድ መሄድ ስላለበት ሄዶ
እናንተ ምንድን ነው ደግሞ የተፈጠረው? ኧረ አሁንስ እንደው ግራ ገባ። ኦሮሞ ሁለት ልጆች ይዘዋል እየተቀጠቀጡ ነው። በሉ እስቲ ደግሞ ዘንድሮ ሰርግ አለ እዛ ጋር ሀዘን፣ እዚህ ጋር የፍቅር ታሪክ ነበር። አሁን ደግሞ እዛ ጋር የምን ታሪክ ልናዳምጥ እንደሆነ መድኃኒዓለም ይወቀው። እኛም ተናግረናል ትናንትና።
የጂጂን እና የመሲን ነገ እንሄድበታል።
የኔ እኮ አለቀ፣ የኔ አለቀ። የመሲን ግን እንቀጥላለን።
ያንቺማ እኮ ኧረ ኧረ ያንቺማ
ጂጂ ግን አድናቂሽ ነኝ።
ሁለተኛው
ጂጂ አድናቂሽ ነኝ። ጌታን ንጹህ ልብ ስላለሽ ነኝ።
አዲስ
ወይ
Thank you፣ እናመሰግናለን። ያቺ አጠገብሽ ያለችው ገፋ አድርገሽ ወደዛ የምትወረውሪ
ጂጂ አድናቂሽ ነኝ። ዛሬ ግን ወንድሜ ላይ ላስላሳረግሽው አድናቂሽ
የሚጌ ብቻ ናት ምስኪን። እኛ እኮ ይኸውልሽ የወንዶችን ታሪክ ብዙ እናውቃለን። እኛ ወንድሞቻችን ናቸው፣ መጥፎ ነገር እያደረግን አይደለም። ካለነሱ መኖር አይቻልም። ግን የእኛ ወንዶች መማር አለባቸው። ቃላቸው በጣም ይሰብራል። ብዙ እህቶቻችንን ብዙዎቻችንን ሰብሮናል። ገባሽ? አሁንም እየሰበረን ያለ stop በቃ just እንትን ሆኑ ትንሽ አለ አይደል? ግልጽ ሆኑ። ከእንደገና ደግሞ መጨረሻ ላይ በቃ ጥፋተኛ ነኝ በሉ አይሉልሽም። ከኔ ልጅ እኮ ይጀምራል። ከኔ ልጅ ከወንዱ ይጀምራል። ድርቅ ነው የሚለው እውነት እግዚአብሔር በጣም ነው የሚያናድደው። ከናቲ ይልቅ እኔ girlfriend ብትኖረው እኔ ናቲን በመስኮት ነው አብሬያት የምወረውረው ከእሷ ጋር ነው። የእውነት እንትን ናቸው። በቃ ችግር አለበት። አያምኑልሽም የኢትዮጵያ ወንዶች። እኔ ምን እንደሆነ አላውቅም። ፍጹም አያምኑም። በቃ የሆነ ነገር ስታቸው በቃ እሺ ይቅርታ sorry በቃ አድርጌዋለሁ ምንም እኮ ማለት አይደለም። ላለማድረግ መሞከር ነው፣ ግልጽ መሆን። አይ እኔ አላፈቅርም ምንድን ነው የማስርልሽ ይላል። አሁን diamond የሚያሳስር ምን ነገር አለና ነው diamond የሚታሰረው?
ችግሩ እኮ ጂጂዬ ወንዶች እናንተ ሴቶች እንደፈለግነው ትናገራለን። እነሱ ስለማይናገሩ እኮ ነው። እኔ ሁሌም የእነሱ ደጋፊ ነኝ።
ይናገር እነሱ የፈለጉትን አግኝተዋ፣ እውነት ለመናገር እነሱ የፈለጉትን አግኝተው ቀምሰው አገላብጠው መጠው
አሁን እኮ ሚኪ ሲያገኝ እኮ ነው እዚህ ጋር እንትን ያደርግ ያለ no እንዴ ተው እንጂ ተው፣ ሴቶች ተው፣ ግፍ ነው፣ ግፍ ነው እንዴ ጂጂዬ ግፍ ነው።
አያገባን እኛ የሚያገባን አንድና አንድ የሚያገባን እኛ የሚያገባን አንድና አንድ ለራሳችን ነው። ጨርሰን በቃ ቻው። ዘመዶቼ ታግተዋል አሉ። እስኪ መሲ ምንድን ነው ነገር? ሌላ ዘመድ ታግቷል። ደህና ዋሉ። ቻው።
እሺ ቻው ጂጂ ቻው።
አንዴ መሲ፣ እዚህ ቤት ሰው ታግቷል ተይዟል እያላችሁ የምትጽፉ ሰዎች
እንዴ
ተይ ናርዲ ተይ፣ መቶ አንዱ እንዳያፈና በቃ።